አሰላሙ ረሕማ አለይኩም ያ አህባቢ፣ እንደምናችሁ? ይህ ኢስቲቃማ ቲዩብ ነው። ለኡማው ጠቃሚ ጉዳዮች የሚቀርቡበት ቻናል ነው። በኢስቲቃማ ቲዩብ ብዙ አይነት ሀሳቦች ይዳሰሳሉ። ከእነዚህም ውስጥ ስለ ህፃናትና እናቶች ከእርግዝና ጀምሮ ያሉት ይዳሰሳሉ። ምናልባት ኡስታዝ ስለ ዲን ለምን አርፈው አያስተምሩም የሚል ሰው አይጠፋም። በነገራችን እስልምና ያልጠቀሰው የእውቀት ዘርፍ የለም። የማያውቁትን ራሱ ምን አለ? فاسألوا أهل الذكر إن كنتم لا تعلمون ብሏል። የማታውቁትን ጠይቁ፣ የማታውቁትን ጠይቁና ከሌሎች ተረዱ ብሏል። አሁን ቁርአን ውስጥ ስለ ምግብ ከሆነ፣ ስለ መስፋት ከሆነ፣ በተለያዩ ቦታዎች የተለያዩ አይነት professional ኦችን ስለ ብረት፣ ስለ ሀዲድ ተናግሯል። ስለዚህ ቁርአን ውስጥ ያልተጠቀሰ የ professional የስራ ዘርፍ የለምና ለዚህ ነው ዲናችን በሁሉም ዘርፍ ስለተሰማራ فاسألوا أهل الذكر እንዳለው ወደዛ ሄደን የዛሬውን የእርግዝና ፕሮግራም እናደርጋለን ማለት ነው። በነገራችን ላይ ሰውን ለመርዳት ችግሩን ለመካፈል በጣም ነው እኔ የምወደው እና የዛሬውን ፕሮግራም በሚገርም ቂሳ ነው የምንጀምረው ማለት ነው ቢኢዝኒላህ። የዛሬው ቂሳችን አንድ የሙስሊም አምባሳደርን ነው ማስታወቃችሁ። በ20 ሳንቲም ብቻ ካፊርን ወደ እስልምና ያመጣው አምባሳደር፣ ትልቁ አምባሳደራችን ነው ማስታወቃችሁ። ይህ አምባሳደራችን ለንደን ነው የሚኖረው። በየቀኑ ከአንድ ቦታ ወደ አንድ ቦታ ለስራ በሚጓጓዝበት ጊዜ የከተማ አውቶቡስ ይጠቀም ነበር። አምባሳደር ሆኖ ከቤቱ ወደ ስራው በሚመላለስ ጊዜ ብዙውን ጊዜ በተደጋጋሚ አንድን አውቶቡስ ነው የሚጠቀመው። ያኛው ሹፌር ራሱ ከሱ ጋር ይገናኝ ነበር። አንድ ጊዜ የአውቶቡስ ትኬት ከፍሎ መልስ ወስዶ ቁጭ አለና መልሱን ሲያየው 20 ሳንቲም ትርፍ ነበረው። ሙስሊሙ አምባሳደር ብዙ አሰበ፣ አወጣ አወረደ። ይቺ 20 ሳንቲም የእርሱ ሐቅ እንዳልሆነች መመለስ እንዳለበት ለራሱ አሰበ፣ አወራ፣ ራሱን አወራ። አሁን ቆይቶ እርሳው ባክህ፣ ይቺ ምን አላት፣ ለእርሱ ብትመለስለትም ምንም አትጠቅመውምና እርሱንም ድርጅቱንም ትርፋማም አታደርገውም። ምክንያቱም የአውቶቡሱ ገቢ ብዙ ስለሆነ ይቺ 20 ሳንቲም የምትቀንስበት ምንም የለውም ብሎ አሰበ፣ ከራሱ ጋር አወራ። ገንዘቡን ወስጄ ከአላህ ሱብሓነሁ ወተዓላ እንደተሰጠኝ አስቤ ዝም እላለሁ ብሎ ለራሱ ተናገረ በውስጡ። የአምባሳደሩ መውረጃ ቦታ ደረሰ። ወደ አውቶቡሱ በር ተጠጋና ከመውረዱ በፊት እጁን ዘርግቶ ለትኬት ቆራጩ ለሹፌሩ 20 ሳንቲሙን ሰጠው። ይህ ትርፍ ነበር፣ ከመልሱ ጋር የሰጠኸኝ ነው አለው አምባሳደሩ። ሹፌሩም ፈገግ ብሎ ተቀበለው። አንተ ለዚህ አካባቢ አዲስ ሙስሊም ነህ አይደለህም እንዴ አለው። እኔ እኮ አለው ሹፌሩ፣ እኔ እኮ ወደ መስጂዳችሁ መጥቼ ስለ እስልምና ማወቅ ለረጅም ጊዜ እፈልግ ነበር። ይህን 20 ሳንቲም ትርፍ የሰጠው ሆን ብዬ ስነ ምግባርህን ለፈትንህ ነበር አለው። አስቡት እንግዲህ አምባሳደሩ የሰማውን ማመን አቃተው። ከወገብ በታች ሰውነቱ ዛለ፣ እግሩ መታዘዝ አቃተው። መሬት ላይ ሊወድቅ ምንም አልቀረውምና የአውቶቡስ ውስጥ ያለውን ቋሚ ብረት በእጁ ያዘ። ፊቱን ወደ ላይ ቀና አደረገና እያለቀሰ ያ አላህ ያ አላህ፣ ለ20 ሳንቲም ለ20 ሳንቲም ብዬ እስልምናን ሽጬው ነበር አለ። ኢላሂ ምስጋና ይገባህ ከዚህ የሰተርከኝ አለ። ብዙውን ጊዜ ሙስሊም ያልሆኑትን ወደ እስልምና የሚገቡት በእኛ ተግባር ስነ ምግባር እንጂ በምንነግራቸው ዳዋ በምናደርግበት አይደለም። በነገራችን ላይ አምባሳደሩ ተራ ሙስሊም ነው። ምንም ስልጣን የነበረ ሳይሆን እንደኔና እንደናንተ ሙስሊም የሆነ ተራ ሙስሊም የሆነ ነው። አምባሳደር ማለት ምን እንደሆነ እንግዲህ ይግባችሁ። አዎ አንቺም አንተም ሁላችንም እኛ የእስላም አምባሳደሮች ነን። ስለዚህ አምባሳደር አድርጎ ትልቅ ኃላፊነት የሰጠንን ረህማንን አናስቀይም። እባካችሁ እባካችሁ የእስከ ዛሬ የሰራነውን ኢስቲግፋር አድርገን ተውበተን ካሁን በኋላ ከሙስሊሙ ብቻ ሳይሆን ሙስሊም ካልሆኑትም ጋርም በሐቅ እንናወራቸው። ስንቶቻችን ነን ሙስሊም ያልሆኑትን ፈትነውን ይሆን? ስንቶቻችን ተፈትነን ይሆን? በመደብር፣ በስራ ቦታ፣ በትምህርት ቤት ስንታችን ተፈትነን ይሆን? እኛ ሙስሊሞች ስንቶቻቸው ሙስሊም መሆን እየፈለጉ ከእስልምና ያራቅናቸው? ራሳችንን እስቲ እንገምግም። ምን አሉ ዑመር ኢብኑል ኸጣብ ረዲየላሁ አንሁ? حاسبوا أنفسكم قبل أن تحاسبوا፣ ቂያማ ደርሳችሁ ከመተሳሰባችሁ በፊት ከረህማን ፊት ለፊት ራሳችሁን ተሳሰቡ ብሏልና ወደ ዛሬው ፕሮግራማችን ከመግባታችን በፊት እዚሁ ጋር ሆናችሁ እስቲ ኢስቲግፋር አድርጉ። የሰራችሁት ወንድም ያ አላህ ማረን፣ ያ አላህ ማረን በሉ። የዛሬ ፕሮግራማችን የሚሆነው እንግዲህ ለ2 ወር ለእናቶች ነው የዛሬ ፕሮግራም። በነገራችን ላይ ለ2 ወር ልጅሽ እድገት ማድረግ የምትችያቸው 14 ተግባራቶች ይላል። ለ2 ወር ልጄ ምን ላደርግ እችላለሁ ብለሽ ልትገረሚ ትችያለሽ። ከ2 ወርና ከ2 ወር በላይ ለሆኑ ልጆች ምን እናደርጋለን?
አሁን እንቀጥልበታለን ማለት ነው። በነገራችን ላይ አስቸጋሪ የሚባሉትን ጊዜ የእርግዝና ጊዜና የውልደት ድካሞች አልፈሸዋል። 2 ወር ድካም ከወሊድ በኋላ እረፍት አግኝተሻል። ከልጅሽም ጋር 2 ወር ያህል ተዋውቀሻል። ማጥባትና ንጽህናቸውን መጠበቅ በዋናነት እየተገበርሽ ነው። So what's next? ምንድን ነው ልታደርግ የምትችይው ቀጣይ ነገሮች ምን እንደሆነ መቼም እንደጓጓሽ ጥርጥር የለኝም። በጣም simple yet effective የሆኑ ነገሮችን ናቸው። እነዚህ ተግባራት በልጅሽ ላይ በረጅም ጊዜ ለወደፊት ህይወቱ ጠቃሚና አስፈላጊ ናቸው ብዬ በዶክተሮች እና የህፃናት እንክብካቤ አዋቂ ምሁሮች የተዘጋጀን እንትን ነው ማቀርብልሽ ማለት ነው። እናት ልጄ ገና 2 ወር ነው እንዴት እንዲህ ይላል ብለሽ አትገረም ይሆናል። ግን ተግባሮችን ስታይና ተግባራዊ ስታደርጊ ምን ያህል አስፈላጊ እንደሆነ ትረጂና ለሌላ በቅርቡ ለወለዱ ጓደኞችሽ ምክሬን ታካፊ ይሆናል። በ2 ወር ልጅሽ እድገትና ምን ያህል ለውጥ እንደሚያሳይ ስታይ ትደሰቻለሽ ኢንሻአላህ። የ2 ወር ልጅ እድገት ምን ይመስላል? የ2 ወር ልጅ በራሱ አቅም መንከባለልና በጀርባው ተኝቶ ከግራ ወደ ቀኝ መገላበጥ የሚጀምሩበት፣ እጅና እግሩን የሚያንቀሳቅሱበት ነው። ህፃናት ድምፅን የማዳመጥና እናትና አባትን መለየት፣ ከፊት ለፊት ያሉ ነገሮችን መለየት የሚጀምሩበት ጊዜ ነው። Hand eye coordination የሚባለውን የእጅና የእግር ቁርኝት መረዳት የሚጀምሩበት ነው። ከእናታቸው ጋር በዚህ ሁኔታ መግባባት የሚጀምሩበት ሲሆን፣ ስለዚህ ለልጅሽ እድገት አስፈላጊ የሆኑ ተግባሮችን መከወን ይጠበቅብሻል እናት። ከዚህ በመቀጠል ለህፃን ልጅሽ ጨዋታዎችና ተግባሮችን እናያለን። አንደኛ፣ ለምትወጂው ልጅሽ የምትወጂውን ነሺዳ በይለት። ማዳመጥና ቋንቋን process ማድረግ ይጀምራል። የምትወጂውን ነሺዳ በይለት፣ አንጎራጉሪለት። መቼም ዘፋኝ ያደረገኝን አትበይኝና ምን አለበት ለልጅሽ ብትሆኚ ችግር የለውም። Or even የመሐመድ አወል አላህ ይርሐመውና አስተግፊሩላህ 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 ሚን ኩሊ ዘንቢን ቱብቱ ኢለላህ የሚለውን እስቲ የለኝ በጎ ስራ የምኮራበት የሚለውን እስቲ ነሺዳ በይለትና እስቲ የዚህን የመሐመድ አወል ታሪክንም እናስቀጥል። እስቲ በኸይር ስራ እንዲታወስ፣ ቀጣይ ጀነሬሽኖች እንዲታወቅ ልጅሽን እስቲ ይህንን ነሺዳ በይለት። ልጅሽ ለምታሰሚው ድምፅ ትክክለኛ ትርጉም ተረድቶ ምላሽ ባይሰጥሽም ከአንቺ አፍ ለሚወጣ ድምፅ በሆነ መልኩ ምላሽ መስጠት ይጀምራሉ። ድምፅ በምታውጭበት ጊዜ የልጅሽን ፊት expression ኦቹን እያቸው። ፊት ከድምፅሽ አወጣትሽ ጋር እያየሽ አሰሚው። በነገራችን ላይ እስቲ ልጠይቅሽ፣ እሹሩሩሩ ምን ማለት ነው? ቃሉ ከየት መጣ? እስቲ ንገሪኝ እስቲ በአላህ። የማናውቀውን ነገር እስቲ ለልጆቻችን አንበላቸው። እስቲ የማይሆን ነገር እያስተማርን ከህፃንነታቸው ጀምሮ አናሳድጋቸው። እስቲ ምክሬን እስቲ ልንገርሽ። አንድ እናት አውቃለሁ፣ በቅርብ በአካል ማለት ነው። ሱብሃነላህ ሱብሃነላህ ላኢላሃ ኢለላህ ላኢላሃ ኢለላህ እያለች ልጇን ማለት ነው ያቀፈችው ልጅ እንደዛ ነው የምታስተኛው። አጂብ እኮ ነው። እንደዚህ አይነት እናትም እስቲ የገጠማችሁ እኮ ትኖራላችሁ። እና ወላሂ ዚክር ታጠጪዋለሽ፣ ከአንቺ ጋር በዚክር ነው የሚያድገው ማለት ነው። እና ልጁ ዚክርን ያውቃል እንጂ የማይሆን ነገሮችን አያውቅም ማለት ነው። አንድ ትልቅ አሊም ነበሩ። ሁልጊዜ ጁምዓ ላይ ሱረቱል ካህፍን ይቀራሉ እና ሁልጊዜ አንተ ያ ሼኽ ሱረቱል ካህፍን ትቀራለህ ምንድን ነው እንደዚህ ብሎ ሲጠይቁ ምን እንደመለሱ ታውቃላችሁ? እናት ወይ ምን ብሎ እንደመለሰ ታውቂያለሽ? እኔ እናቴ ነች ያጠጣችኝ፣ ከጡት ወተቷ ጋር እየቀራቸው ነው የገባብኝ፣ እኔ ሀፍዣው አይደለም አሉ። ከእናት ጡት ወተት ጋር ነው የገባልኝ፣ ውስጤ ከደሜ ጋር ተቀላቅሏል አሉ። ምን ያህል እናት ብትሆን ነው አያችሁ? ስለዚህ ለልጆቻችን ትርጉም ያሌላቸውን ነገሮች ከማለት ይልቅ ትርጉም ያላቸውን ነገሮች ከአላህም ዘንድ ደረጃ የሚያሰጡትን ነገሮች ለልጃችን እንበልለት። ሁለተኛ፣ አሻንጉሊቶችን በእጅሽ እያወዛወዝሽ አጫውቺው። Visual development እና visual tracking የሚሉትን ያዳብራል። ስፖንጅ ኳስ፣ ትናንሽ አሻንጉሊት ከስራቸው ደማቅ የሆነ color ኣቸው ደማቅ የሆኑትን አሻንጉሊቶች በመግዛት በማምጣት ለልጅሽ አጫውቺው። ልጅሽን ስፖንጅ ፍራሽ ላይ በጀርባው ላይ አስተኝተሽ ትንሽ ራቅ ካለ ርቀት ወደሱ አቅርቢ። ከዚያም ወደ ቀኝ ወደ ግራ ማድረግና አይናቸውን መከታተል፣ ረጋ ባለመልኩ ማወዛወዝ። ልጁ ወደ ሌላ ቦታ ማየት ሲጀምር በአሻንጉሊቱ ነካ እያደረግሽ attention ኑን ያዝ ለማድረግ ሞክሪ። ሀሳቡን ሲሰበስብ ብሌኑ እየጠበበች የተለያዩ expression ኦችን ማሳየት ይጀምራል። በዚህም focus ማድረግን አይኑን ያለማምዳል ማለት ነው። ሶስተኛ፣ ከሱ ጋር ደንሺ። Yeah፣ ደንሺ ከልጅሽ ጋር፣ ስሜቱን ያሳድግለታል። ከአንቺ ጋር ያለውን ቅርርብ ያዳብርበታል። ነሺዳ ከፍተሽ ስትደንሺ የማዳመጥ skill ም ያዳብራል። ነሺዳውን ክፈቺ።
ልጅሽን በደረትሽ አቀፍ አድርገሽ ረጋ ያሉ እንቅስቃሴዎችን አድርጊ። ከነሺዳው ጋር እንቅስቃሴ ለማድረግ ሞክሪ። Expert ኦች እንዳረጋገጡት ልጆች ከነሺዳ ጋርና ወላጃቸው ጋር ያላቸውን ግንኙነት በዚሁ ያዳብራሉ ማለት ነው። አየሽ እናት ሆይ፣ ይህንን ነው ምክር የምነግርሽ። አራተኛ፣ ልጅሽን ማሳጅ አድርጊው። ልጅሽ የተለያዩ አካላቶችን ማወቅና feel ማድረግ ይጀምራል። ከልጅሽ ጋር ያለሽ bonding ንም ይጨምርልሻል። ልጅሽን በዳይፐር ብቻ አድርጊውና ታዲያ የክፍሉን ሙቀት የልጅሽን ሰውነት ቅዝቃዜ እንዳይጎዳው መጠንቀቅ አለብሽ። ልጅሽን በጀርባ አስተኚ። በነገራችን ላይ ክፍሉ ሞቃት ብቻ ሳይሆን ጫጫታ የሌለበት ሰላማዊ ክፍል መሆን አለበት። በክፍል ውስጥ ማሳጅ ማድረግ ጀምሪ። ታዲያ በቀስታ በጣም ሳትጫኚው ይሁን። የልጅሽን እግር በቀላሉ ማሳጅ ማድረግ ጀምሪ። ከዛ ወደ ሆድ፣ እጅ፣ ከዚያ በሆድ አስተኝተሽ ጀርባውን ማሳጅ ማድረግ፣ ትከሻና ትከሻውን በመደጋገም ማሳጅ ማድረግ አለብሽ። ምክንያቱም ጥንካሬ እንዲኖረው፣ የዛ አካል ትከሻ ጥንካሬ እንዲኖረው እንቅስቃሴዎች የሚደረጉበት ቦታ ስለሆነ ማለት ነው። የልጅሽን እግር እንደ ሳይክል እንደሚነዳ አስነጂው። በእግሩን እንደዚህ እየነዳሽ በእግሩ እያንቀሳቀስሽው እንደሚነዳ አድርጊው፣ በዝግታ ማለት ነው። እንግዲህ እጃቸውን ደግሞ እጃቸውን ይዘሽ ደግሞ ልክ እንደሚያጨበጭብ በማስደረግ stretch ማስደረግ መቻል አለብሽ፣ በትንሹ ማለት ነው። በእጅ እንደሚያጨበጭብ እጁን ትይዥና እንደዚህ እጁን stretch እያደረግሽለት እንዲያጨበጭብ ትረጂዋለሽ ማለት ነው። ይህ እንቅስቃሴ ልጅሽ የእናትነትን ስሜት እንዲረዳ ይረዳዋል። ከእናታቸውም ጋር ጥሩ መቀራረብ ይኖራቸዋል ማለት ነው። ለልጄ ምን አድርግ ብለሽ እንግዲህ ከአሁን በኋላ ስጋት እንዳይገባሽ አለሁልሽና ኢንሻአላህ። አምስተኛ፣ smile አድርጊ። ልጅሽ ፊት ፈገግ በይ። ልጅሽ ከአንቺ ጋር መቀራረብና ማህበራዊ መስተጋብርን ይማራል። እስቲ ልጅሽ ጋር መጫወት ቁም ነገር አድርገሽ በቀን ውስጥ የተወሰነ ጊዜ መድበሽለት ፈገግ በይና ፈገግ በይ። እያየሽው አይን ለአይን እዩ። ምን እያደረግኩ አይገባውም ብለሽ ግራ አይግባሽ እናት ሆይ። ልጅሽ ሀሳብሽን ሰብስበሽ ስታጫውቻቸው በጣም ይወዳሉ። Each time ልጅሽ ስትስቂ ፈገግ ስትይ ሲያዩ እነሱም ለመሳቅ ይነሳሳሉ። ወዲያው ለመሳቅ ይዘጋጃሉ። ይሄ ተግባር ከ2 ወር ልጅሽ ጋር የሚያስደስት ጊዜ ለማሳለፍ እና ልጅሽ ማህበራዊና ተግባቢ እንዲሆን ይረዳዋል ማለት ነው። ስድስተኛ፣ ፍቅርሽን ግለጪለት። እንዴት ልግለጽለት ብለሽ እንግዲህ ሊገርምሽ ይችላል እኮ። ልጅሽን each time በማንኛውም ጊዜ ከተኙበት ወይም ከተቀመጡበት ስታነሻቸው እቅፍ አድርጊና ውድድ እኮ ነው ማደርግህ፣ ውድድ እኮ ነው ማደርግሽ በያት። ሕፃን ነች፣ ይህንን ለመረዳት አልበቃችም ትይ ይሆናል። ነገር ግን የፍቅር ስሜትን ለማዳበር እና መታቀፍ ከእናት ጋር መቀራረብ ምን ያህል ወሳኝ እንደሆነ መረዳት ይጀምራሉ ማለት ነው። ሰባተኛ፣ አብራችሁ አንብቡ። እንዴ ማለት አይቀርም አሁንም። Cognitive የሚባለውን የልጅሽን ክህሎት ታዳብሪያለሽ እናት። መጽሐፎችን ማንበብና ልጅሽን ከመጽሐፎች ጋር ማስተዋወቅ የልጅሽን cognitive skill ያሳድጋል። እነዚህ ምንድን ናቸው ልትይ ትችላለሽ። Cognitive ማለት ማሰብ፣ ማዳመጥ፣ ማወቅ፣ መረዳት፣ መጠየቅ፣ ሀሳብን መሰብሰብ ያሉትን ሁሉ ያካትታል። ቁጭ በይና ልጅሽን እግርሽ ላይ አስቀምጠሽ የተለያዩ የህፃናት ስዕል አይነቶችን ታሳይዋለሽ፣ ታሳያታለሽ። ወደ ስዕሎች እየጠቆምሽ በተለይ ደመቅ ያሉ ቀለማት ቀይ፣ orange፣ ቢጫ፣ አረንጓዴ የመሳሰሉትን ምን እንደሆኑ እየነገርሻቸው ይሁን። የቋንቋ ምጥቀትና ትኩረት የመሰብሰብ ክህሎትን ያዳብራሉ። የቃላት ትርጉምንና vocabulary ንግግርን ለመማር የመጀመሪያ አጋጣሚ ይሆንላቸዋል ማለት ነው። ስምንተኛ ላይ ደርሰናል። ቀለሞችን እና ብርሃንን አስተዋውቂያቸው። ለዚህም ደማቅ ቀለም ያላቸውን የህፃናት ሙዚቃና ብርሃን የሚያወጡትን ማዘጋጀት ይጠበቅብሻል። ልጅሽ ከሚተኛበት በላይ ከበላዩ አሻንጉሊት አንጠልጥይ። በደማቅ ቀለም ተማርከው በእጃቸው ለመውሰድ ይንጠራራሉ። እነዚህ ደማቅ ቀለማት ደስተኝነት ስሜት እንዲሰማቸው ያደርጋሉ። የሚንጠራሩበት ሂደት በአቅማቸው የአካል ብቃት ያሰራቸዋል። ማንም ቢሆን እኛም አካል ብቃት እንደሚያስፈልገን ልጆችም ያስፈልጋቸዋል። የ2 ወር እና ከዚያ በላይ የሆኑ ልጆች ድምፅና ብርሃንን የሚያወጡ አሻንጉሊቶች ትኩረታቸውን ስለሚስብ የልጆችን sensory እድገት ያፋጥናል። Sensory ማለት የስሜት ህዋሶቻቸውን ማለት ነው። ዘጠነኛ፣ በሆድ የመተኛ ጊዜ። ልጆች እያደጉ በሚሄዱበት ጊዜ በየቀኑ በቂ በሆዳቸው የሚተኙበት ጊዜ ያስፈልጋቸዋል። ይህ ድርጊት በሁለት መንገድ ይረዳቸዋል። አየር ከሰውነታቸው በፈስ መልክ እንዲወጣ፣ ጡት ጠብተው የመጨናነቅ ስሜት እንዳይሰማቸው ሆዳቸው እንዳይጨናነቅ ይረዳቸዋል። ነገር ግን ይህን ከማድረግሽ በፊት ዶክተርሽን ማማከርሽን እንዳትረሺ። በሆድ የመተኛ ጊዜ ልጆች ጡንቻቸውን እንዲያዳብሩና በዝግታ መንከባለልና ወዲያና ወዲህ አንገትና ጀርባቸውን ይጎዳዋል። እንዲሁም የመጨናነቅ ስሜትን ለመፍጠር ምቾት ይነሳቸዋል ማለት ነው። ስለዚህ ይህን ከማድረግሽ በፊት እናት ሆይ ወደ ውጭ ከቤት ውጭ ያለውን environment ልጅሽን አስጎብኚው። ልጅሽ ከቤት ቆይታ ወደ ውጭ በመውጣት fresh air ን እንዲያገኝ አድርጊ። ሰማዩን፣ ወፍ፣ ዛፍ፣ ቤቶች፣ ድመት፣ መኪና እንዲሁም በዙሪያሽ ያሉትን ማንኛውም ነገሮች አሳያቸውና ምን እንደሆኑ ንገሪያቸው። ልጆችሽን በማውጣት እንደጀመርሽ ወደ ነገሮች ወደ ላይ የተለያዩ ነገሮች በመጠቆም ምን እንደሆኑ ንገሪያቸው። ልጆችሽ ከ environment ኡ ጋር ያላቸው ትስስርን ያሳድጉበታል። 11ኛ፣ ጣትሽን እንዲይዝ አለማምጂው። እንደዚህ ጣትሽን ትሰጪውና በዛ እጁ እንዲይዝ ታደርጊዋለሽ። መቀራረብን፣ የመያዝ አቅምን እና የስሜት ህዋስን ያዳብሩበታል። ልጅሽ የእጅሽን ጣት እንዲይዝ በየቀኑ ለተወሰነ ጊዜ ካስለማመድሽው ከአንቺ ጋር ስሜታዊ መቀራረብ እንዲፈጥር ያደርጋቸዋል። የስሜት ህዋሳቸውን ያዳብራሉ። እርጋታ ይሰማቸዋል፣ ሰላም ይሰማቸዋል። ይህ የሚረዳቸው ታዲያ ጥሩ የእንቅልፍ ጊዜ እንዲያገኙ፣ በቂ እረፍት አግኝተው እንዲያድጉ ያደርጋቸዋል ማለት ነው። እቺ simple ነገር ለእንቅልፋቸው ትልቅ ነገር አላት ማለት ነው። ልጆችሽን አዋሪያቸው። እንዴ 2 ወር ልጅ አይደሉ እንዴ ማለትሽ አይቀርም። ልጆችሽ ፊትሽን expression እየቀያየርሽ አውሪያቸው። እንደ እያዳመጡሽ እንደሆነ ልብ በይ። ታዲያ ስታወሪያቸው በየመሃሉ እነሱን እያየሽ ይሁን። እነሱን እያወራሽ እንደሆነ ይገባቸዋል። አንቺ ለምታወሪያቸው መልስ ይሆን ዘንድ የተለያዩ ድምጾችን ማሰማት ይጀምራሉ፣ መጫወት ይጀምራሉ። እነሱም ትኩረት የመሰብሰብ አቅማቸውን ያዳብራሉ። የድምጽ ማሰማት ሲጀምሩ ታዲያ የበለጠ እንዲያወሩ አይደለም የምትፈልጊው አይደል? እንዴት ማለት የመሳሰሉትን እየጠየቅሽ የበለጠ እንዲያወሩ አድርጋቸው። እንዴት ነው ነው እንዴ እያልሽ ጠይቂያቸው ልጆችሽን። በዚህም እነሱ ተናጋሪ አንቺ አድማጭ እንዲሆኑ አለማምጃቸው። ለራስሽም እየሰራሽ ገላቸውን እያጠብሽ እያበላሽና ዳይፐር እየቀየርሽም ቢሆን አዋሪያቸው፣ እንደ ትልቅ ሰው አዋሪያቸው። ነገር ግን ወደ ቀጣዩ ስናልፍ 13ኛው ነጥብ ላይ ነው የሚሆነው። በተመሳሳይ ወይም በቅርብ እድሜ ላይ ያሉ ህፃናት ካላቸው ወላጆች ጋር አብራቸው አሳልፉ። ልጆችሽ ሰዎችን እንዲያዩ ከቤተሰብ ጋር ከቤተሰብ ሲሰበሰብ ጓደኞችሽ ሲመጡ አንድ ላይ ሁኚና የተለያዩ ሰዎችን እንዲያዩ አድርጊ። ይህ የሚጠቅማቸው የተለያዩ ሰዎች ድምጽ እንዲሰሙ ያደርጋቸዋል። ከሌላ ድምጽ ጋርም interact እንዲያደርጉና confuse ሳይሆኑ አካባቢን መልመድ እንዲችሉና ፍራቻ እንዳይሰማቸው ይረዳቸዋል። ማህበራዊ ኑሮን በጥበብ እንዲመሩ ያላምዳቸዋል። ነገር ግን ይህንን ስታደርጊ ልብ ልትይ የሚገባ ነገር ልጆችሽን የምትወስጂበት ቦታ ጫጫታው የበዛ፣ ሰው ከመጠን በላይ ያለበት እንዳይሆን፣ ይህ ጫና ይፈጥርባቸዋል፣ ፍርሃትም እንዲሰማቸው ያደርጋል። ስለዚህ የሰዎች ብዛት ቀለል ባለበትና እርጋታ ባለበት ቦታ ይሁን። 14ኛውና የመጨረሻው ነጥባችን የሚሆነው የልጅሽን የመዳሰስና feel የማድረግ ስሜት አሳድጊ። ይህንን የምታሳድጊው ልጆችሽ ከሰውነታቸው ጋር ንክኪ በሚያደርጉበት ነገሮች ብዙ ነገር መረዳት ይጀምራሉ። ለዚህም የ2 ወር ልጅሽን የተለያዩ ስሜት ሊሰጡት የሚችሉትን ለስላሳና ሻካራ የተለያዩ surface ባላቸው ብርድ ልብሶች ላይ አስተኛቸው። የክፍሉ ሙቀት በቂ ከሆነ በዳይፐር ብቻ መሆኑ ይመረጣል። ምክንያቱም ይህንን ስታደርጊ ብርድ ልብስ አይነት በእጃቸው ብቻ ሳይሆን በመላ ሰውነታቸው feel ያደርጉታል። ነገር ግን የብርድ ልብሱ አይነት ልጆችሽን የማይጎዳ የማያሳምም መሆን አለበት። ማስታወስ ያለብሽ ነገር እዚህ ላይ ልጆችሽን አተነፋፈስ ስርዓትንም በጥሞና መከታተል ይገባሻል። እስካሁን የገለጽኳቸው ለ2 ወር ልጆችሽና ከዛ በላይ ላሉ እናቶች በጣም simple ናቸው ለመተግበር። ምናልባት ከነዚህ አብዛኞቹን ለልጆችሽ እያደረግሽው ሊሆን ይችላል። በጣም ጥሩ ነው፣ ቀጥይበት። በእርግዝና ላይ ያለሽ እህቴ ከወለድሽ በኋላ ምንም አይነት ነገር አታስቢ። አላህ በፈቀደው ያህል ከጎንሽ ነኝ በእንደዚህ አይነት ነገሮች። ለልጅሽ ዶክተር ምን ማድረግ እንደምትችይ አማክሪው። ነገሮችን ግር ካለሽ ደግሞ comment ውስጥ ገብተሽ ጠይቂው። በምችለው መልኩ ነገሮችን ለማስረዳት እሞክራለሁ ቢኢዝኒላህ ማለት ነው። ለዚህም የዛሬው ፕሮግራም እዚህ ላይ ያበቃል። ዛሬ ጁምዓ እንደመሆኑ በሙስጠፋ ላይ ሰለላሁ ዐለይሂ ወሰለም ሰለዋትን እናብዛ።
اللهم صل على سيدنا محمد وعلى آله وصحبه وسلم. ما ذكره الذاكرون الأبرار وغفل عن ذكره الغافلون ما تعاقب الليل والنهار። ሰለዋትን አብዙባቸው። ዛሬ ረሱል ሰለላሁ ዐለይሂ ወሰለም እኔ ላይ አንድ ሰለዋት ያወረደ በ10 ጊዜ ይባዛል ብለዋል። ስለዚህ ሰለዋት ማውረድ አትርሱ። ሱረቱል ካህፍንም መቅራትን እንዳትረሱ ያ አህባቢ ውዶቼ። በዚህች ትልቅ ቀን በዚህች ጁምዓ የቀራ ሰው ሱረቱል ካህፍን የቀራ እስከ ቀጣዩ ጁምዓ አላህ ኑር ያደርግለታል ብለዋል። መቅራት ያልቻላችሁም ከፍተን እናዳምጠው፣ አላህ በንያችን እንዲሞላልን። የዛሬው ትምህርታችን ይህንን ይመስል ነበር። አላህ በሰማነው የምንጠቀም ያድርገን። የሰማነውን ላልሰሙ የምናስተላልፍ ያድርገን። ጥሩ የእስላም አምባሳደር አላህ እንድንሆን አላህ ይርዳን። سبحانك اللهم وبحمدك أستغفر الله وأتوب إليه። والسلام عليكم ورحمة الله وبركاته።